ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉ ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜም ተፈታ፣ የተመኘኋት እጄ ገብታ።
ዓላማህ እኮ የሚያሰናክል ነገር ነገር የለም።
እያደረኩ
እሺ ይቅርታ።
አንዴ ላውራ፣ ላስብ፣ አላግዝህ፣ ከጎን ልሁን ማለት ጥፋት ነው?
No፣ እንደዛ እያልኩሽ አይደለም። ማለት
ጥሩ ሰው ነህ፣ በደንብ ስላንተ አውቃለሁ። ሂክማ ጓደኛዬ ናት። ስላንተ ሁሉንም ነገር ነግራኛለች አውቃለሁ። ግን ከጎን ሆኜ ሁሉም ነገር ልካፈል ነው ያልኩት። ያ ጥፋት ነው? ጥሩ ሰው ነህ፣ በደንብ አውቃለሁ። አላግዝህ፣ በቃ ፍቀድልኝ፣ እሺ በለኝ።
ማለት ሱሚ፣ በጣም ይቅርታ። ማለት እኔ ሂክማ ታውቃለች። ከዚህ በኋላ life ኤን ለልጄ ነው ማድረግ የምፈልገው፣ ለእናቴ ነው መኖር የምፈልገው። ማለት እየገፋሁሽ አይደለም።
እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። የአይኖቼ ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ መንፈስ ቆርጠ ስትለይ።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን፣ ቤተሰቦቼ፣ የኔ ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ በጣም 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 ከምታስቡት በላይ ደህና ነኝ። ውድ ቤተሰቦቼ፣ አብዛኞቻችሁ ይህንን ደህንነት ነበር የምትፈልጉት። እኔ ደህና እንድሆን በጣም ብዙ ነገር ስታደርጉልኝ ነበር። በጣም ብዙ ስትደክሙልኝ ነበር። ይኸው ለእናንተ ብዬ እምር ብሎብኝ ሆነ መጥቼላችኋለሁ። ውድ ቤተሰቦቼ፣ አልሐምዱሊላህ ለሁሉም ነገር፣ ለሁሉም ነገር አልሐምዱሊላህ። የማያልፍ ነገር የለም። ከዛ በፊትም ስናገር ነበር፣ የማያልፍ ነገር የለም። ሁሉንም ነገር ለማለፍ ሞክረናል። ያው በቻልኩት መጠን ላለመደበር፣ ላለመከፋት፣ ላለማዘን እየሞከርኩኝ ነው። አልሐምዱሊላህ አሁን ላይ ብዙ ነገሮች ቀለውልኛል። ማለት ያው መጨነቅ፣ ማሰብ፣ ማዘን ምንም ጥቅም እንደሌለው ተረድቻለሁ። መፍትሄ ለሌለው ነገር ማለት ነው። እና ውድ ቤተሰቦቼ፣ እንዲህ እንድስቅ፣ እንዲህ ፏ እንድል ስላደረጋችሁኝ እጅግ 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 አድርጌ በክብር ነው አመሰግናችሁ። ብርታት ነው የሆናችሁኝ ሁላችሁ ሁላችሁ። ይሄ የምስጋና ቪዲዮ ብቻም አይደለም። በጣም በጣም ትልቅ ነገር የምናይበት የመጀመሪያ እኔ መግቢያ ሰርቼላችሁ የመጀመሪያ ቪዲዮአችን ነው ማለት ነው። ወደ ቤተሰቦቼ ይሄ ነገር ይገባችኋል ማለቴ ያው ድካማችሁ እሱ ስለነበር ማለት ነው። እና ወደ ቤተሰቦቼ ዛሬ በትልቅ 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 አጀንዳ ነው የመጣሁት፣ በትልቅ ሀሳብ ነው የመጣሁት። ያ ነገር መሆን አለበት ብዬ ስለማስብ ማለት ነው። ያው ከጎኔ በጣም ብዙ ሰዎች አሉ፣ እኔን ለማበርታት እየሞከሩ ያሉ፣ ከኔ እኩል የተጨነቁ፣ ከኔ እኩል ያዘኑ፣ ከኔ እኩል የተከፉ፣ ያለቀሱ ሰዎች አሉ። እና በጣም በጣም ማለት ይሄ ትልቅ መልካምነት ነው። የእውነት የእውነት ትልቅ መልካምነት ነውና ትልቅ ክብር ነው የሚገባችሁ፣ ትልቅ ክብር። ብቻ ግን እኔ ለእናቴም ብዬ፣ ለውድ ቤተሰቦቼም፣ ለውድ እህቴም፣ ለወንድሜም ብዬ ከዚህ ስሜት መውጣት እንዳለብኝ አረጋግጫለሁ። ሰው እሱን ነገር ማሳየት ስለፈለግኩ ነው ዛሬ ይሄንን ቪዲዮ የምሰራው። ውዷ እናቴ፣ የኔ ውድ እናት፣ ማለት የኔ እንደዚህ አይነት ቪዲዮ መስራትና የኔ ደስተኛ መሆን በጣም በጉጉት የምትጠብቂው፣ በጉጉት የምትፈልጊው ነገር ነውና ይሄ ቪዲዮ ላንቺም ነው፣ እንድታይ እፈልጋለሁ ይሄንን ቪዲዮ። እናቴ በጣም ደህና ነኝ አሁን ከምታስቢው በላይ። ይኸው ሳቂታው ልጅሽ፣ ያ በፈገግታ የምታውቂው ልጅሽ መጥቶልሻል። የኔ እናት ከዚህ በኋላ አላዝንብሽም፣ አልከፋብሽም። ተጨንቄ ስላስጨነኩሽ በጣም ይቅርታ፣ በጣም ይቅርታ ተጨንቄ ላስጨነኳችሁ ለሁላችሁም ነው። ይሄ ለእናቴ ብቻ አይደለም። ተጨንቄ ብዙ ላስጨነኳችሁ እህቶቼ ለእናንተም ነው እና በጣም ይቅርታ፣ በጣም ይቅርታ። አይገባችሁም ነበርና የኔ ምርጥ እናት፣ የኔ መልካም እናት ብዙ ነገር ሆነሻል፣ ለኔ ህይወት ብዙ ነገር አድርገሻል። So ማዘን መከፋት አይገባሽም ነበር። የእውነት የእውነት ባለማወቅ ተከፍቼ አዝኜ ስላሳዘንኩሽ አፉ በይኝ እናቴ። ይህን ቪዲዮ እንድታየው እፈልጋለሁ። ከዛ ባለፈ ደግሞ እነ ሂክማንና እነ አቡኪን ማስደሰት እፈልጋለሁ። ላስደስታቸው ነው ዛሬ፣ የምሬ ነው ብላችሁ ጥግ ድረስ ነው ማስደስታቸው። ማለቴ ሰሞኑ live ላይ በጣም ብዙ ነገር እያየሁ ነበርና ከነሱ የማልጠብቀውን ነገር አይቻለሁ። So ዛሬ ለምን አላስደስታቸውም ወንድምና እህቴን ብዬ ለዛ ነው ይሄን ቪዲዮ ያስኩትኝ። ዛሬ የእውነት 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 በእኔ ይኮራሉ፣ ወንድሜም እህቴም በደንብ ነው የሚኮሩት። ብቻ ግን ትልቅ surprise ነው፣ የምሬ ነው የምላችሁ። እና ደግሞ ነላም እኔ ጋር ነው ያለው፣ እኔ ጋር ነው ያለው። ሲመጣ ነው የታወቀኝ። ሲመጣ ነው፣ አልተቀጣጠርንም ከሱ ጋር። ዛሬ የቤተሰብ ፕሮግራም ነው የነበረኝ። ለምን እንደመጣ አላውቅም።
ወንዳችን አማኑ
አባቴ እንዴት ነው? ሰላም ነው?
እምር ድምቅ ፏ ብለሃል ሀቢቢ። ምን
ዛሬ በምክንያት ነው ያማርነው፣ በምክንያት ነው ድምቅ ያልነው የተዋብነው።
አይ ማሻአላ ማሻአላ፣ ሲናፍቀን የሆነ በቃ ስንጠብቅ የነበረው ቀን ይሄ ነበረ። ደግሞ ያው ድንገት መጥቼብህ ካሜራ ምናምን ምናምን ይዘሃል።
አዎ ግን ቆይ ፀሐይ ነው፣ ነይ ነይ ወጥቼ። አዎ ማለቴ ዛሬ ያው አልነገርኩም አላማከርኩም ማለት እህቴንና ወንድሜን ማስደሰት እፈልጋለሁ ዛሬ። ለምን መሰለህ? በጣም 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 እኔ አቡኪ ያለ እድሜው ብዙ ነገር አሳይቼዋለሁ። ብዙ ብዙ አልቅሷል ከኔ ጋር ሆኖና እነሱን መካስ እፈልጋለሁ። ሂክማን በዛው ልክ ሂክማ በቅርብ ጊዜም ቢሆን የመጣችው ብዙ ስትቸገር ነበር ለኔ ማለት ነው። በቃ በጣም ፈተና ነው የሆንኩባቸው የምር ማለት ነው። እና ዛሬ ልክሳቸው አስቤያለሁ። በዚሁ አጋጣሚ ያው አስቤያለሁ፣ አልነገርኩም።
ኧረ normal ነው የምልህ፣ አትንገረኝ የምልህ peace ነው። አሁን እኔ ባትነግረኝ ምናምን ይሄ ነገር ምንም እንትን የምለው ነገር የለም። ምክንያቱም ለምን እንደሆነ ታውቃለህ? ሀሳብ በቃ ፉን እስኪ ቤተሰቦች አስቡትና እስከ ዛሬ የሆነ ጥረታችን ልፋታችን ምናምን የነበረው ፉን በቃ ማስደሰት እንዴት ነው ፉ እንደዚህ ፏ ብሎ የሚወጣለን ድምቅ ብሎ የሚወጣለን እንዴት ነው የሚደሰተው እያለ ነበር እስካሁን እየተጨነቀን የነበረው። እና ዛሬ ላይ ግን አስቡት በቃ ከራሱ አልፎ ምናምን ነገር ሌላ ሰው ወደ ማስደሰት እያሰበ ነው። እና
ይሄ ነገር by the way ማለቴ የቤተሰቦቼ ብርታት ነው ማለት እንዲህ እንደሆነ ያደረጉኝ እንድጠነክር ያደረጉኝ እነዚህ ደጋግ ቤተሰቦቼ ናቸው። By the way ማለት ብዙ ብዙ ቤተሰቦች ነው ያሉ ብዬ ነው ያሰብኩት። እኔ የምሬን ነው የምልህ ያየሁት ነገር በጣም ነው ብርታት የሆነኝ። ሌሎች ሌሎች የጓደኞቼ ቤተሰቦች support እያደረጉኝ ነበርና በጓደኞቼ ስም በጣም ነው የማመሰግነው። በጣም ነው የምወዳችሁ። እሺ ቤተሰቦች፣ እና ዛሬ እናንተንም ማስደስታለሁ ብዬ አስባለሁ። እናንተንም ጥግ ድረስ ነው ማስደስተው።
ስማኝ ስምልስ ነው ወንድሜ፣ ወንድም አለሜ ሀሳብህን ተመችቶኛል። እኔ ሀሳብህን ወድጄዋለሁ። ሀቂቃ በቃ አንተ ከመደሰት አልፈ ወደ ሌሎችን በቃ እህት ወንድምህን ቤተሰቦችህን ወደ ማስደሰት ሀሳብ ምናምን ስለገባሽ ማለት ነው።
አልሐምዱሊላህ።
ዛሬ ግን እኛ ሀሳብ አለ እምልህ በቃ እምልህ የሆነ ያሰብነው ነገር አለ፣ ግን በቃ እንድደነግጥ አልፈልግም።
እኛ ሀሳብ አለ።
የምሬን የምሬን ማለት ነው። እንድትደነግጥ አልፈልግም።
አረ የምን ድንጋጤ ነው? ምንድን ነው የምትለኝ?
እኔ አሁን ምን መሰለህ የሆነ በቃ ነገሮች እኛ የሆነ ያሰብነው ነገር አለ።
ከማን ጋር?
በቃ ታየዋለህ፣ ብቻ ታየዋለህ። አሁን ግን እንደዚህ ከቤተሰቦች ጋር ሆነ እንደዚህ ደስተኛ ሆነ በአጋጣሚ ስላገኘሁህም በቃ በጣም ደስ ብሎኛል። ላሰብነውም ነገር በጣም ደስ የሚልና ጥሩ ነገር ነውና እኔ አንድ የምፈልገው ነገር ካንተ በቃ ቆንጆ ነገር ነው ያሰብነው ነገር እና እንዳትደነግጥ ነገሮችን በቃ ወደ ተሻለው መንገድ መምራት ነው አይደል? እኛ አሁን የምንፈልገው ወደ ተሻለ ከዚህ አሁን ላይ ባለንበት የተሻለ ነው። ይሄ ወደ ቆንጆ ስሜት መተያለናል።
አታወዘጋግብክኝ።
እኔ እያወዘጋገብኩ አይደለም። በቃ ብቻ ግን
ምን ሆናችኋል?
እኛ ምንም የሆነው ነገር የለም።
እኔ የምፈልገው አሁን ማለት እየመጣው ነው ብላኛለች፣ እየመጣን ነው ብለውኛል ከአቡኪ ጋር ሰው አታወዘጋግበኝ
እኮ ሂክማ እየመጣች ነው። አይካ እኔ አብረን ነበር ምናምን፣ አንተ ደብቀሃል። እዚህ ሌላ ሌላ ታሪክ ውስጥ ልትሆን ነው። ግን ያው ከሂክማ ጋር አብረን ነበርን ምናምን እና ሂክማ አሁን እየመጣች ነው። እና ሂክማ ስትመጣ በምታየው ነገር እንዳትደነግጥ ነው እኔ የምፈልገው። አንደኛ አሁን ያለህ ስሜት ይሄ ቆንጆ ስሜት እንዲቀጥል ነው የምፈልገው እና እያንዳንዱ የምናደርጋቸው ነገሮች ያንን ነገር የሚያስቀጥልና የሚያሳድግ ነው።
እሺ አታወዛግብ። እሺ አመሰግናለሁ ነላዬ፣ በጣም አመሰግናለሁ።
ምንም አይደለም።
እኔ አታወዛግበኝ በእናትህ።
እኔ ስማ፣ እኔ ምንም
ቆይ አይ ነው አታወዛግበኝ።
ሀቂቃ እኔ የምሬን ምንም የማወዛግበ ነገር የለም።
ዛሬ ይሄ ቪዲዮ ማለት ስም በቃ እንደዚህ አይነት ቪዲዮ መስራት ናፍቆኝ ነበር። Really መች ነው ለቤተሰቦቼ ቆንጆ ነገር ማሳያቸው?
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉ ተቃንቷል፣ የጎደለው ሞልቷል። ድፍርሱ ጠራ፣ ህልሜም ተፈታ፣ የተመኘኋት እጄ ገብታ።
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ በሰፈር ሁሉ የሚያማምር ሞል
አቡኪስ?
ስሚ፣ እንዴት ነሽ? አማን ነዋ።
አቡኪስ?
አቡኪ ይመጣል።
እ
ይመጣል።
አለ አቡኪ ምናምን እንትና በመሰረት አቡኪም ነበረ ምናምን፣ ነገር ግን እኛ ትንሽ የሆነች ሀሳብ የሆነ አላማ ምናምን ስላለን በቃ እንደውልሃለን ምናምን ብለህ ነው። ግን አሁን ከአቡኪ በፊት ማለት ነው። ቆይ አንዴ ሀቢቢ።
አንዴ ስሙኝ ይኸውላችሁ። እኔ አቡኪን በጣም ነው የምፈልገው። በጣም ሂክማ እየነገርኩሽ ነበር። አይ ነው ስሚኝ፣ እየነገርኩሽ ነበር። ሁለታችሁም ዛሬ በጥብቅ ነው የፈለግኳችሁ። So አንቺ ብቻሽን እንድትመጪ አልፈልግም። አቡኪ የት አለ?
እኮ አቡኪ ይመጣል።
ስማ አቡኪ አለ እና ደግሞ አሁን ማለት ነው ከዚህ እንደሄድን እናገኘዋለን፣ እንደውልለታለን። ያሰብከው ነገር እንትን ይላል እመለ የፈለግከው ነገር ታካሄዳለህ ማለት ነው። ሲጀመር ይኸው እኔም እሄድልሃለሁ። ግን ቆይ ቆይ አንዴ እኔንም ስማኝ አንዴ።
ከእንትን ያታስወጡኝ፣ ከመንገድ ያታስወጡኝ። አንዴ አቡኪን በጣም ነው የምፈልገው። ይክማ
እኮ ይመጣል እኮ አቡኪ ይመጣል።
አብራችሁ እየመጣችሁ እንደሆነ የነገርሽኝ አይደል እንዴ? ይክማ
እኮ አብረን እየመጣን የነበረው እሱ ደግሞ አጋጣሚ በጣም የሚፈልገው እቃ ነበር ያመልጣልና ምናምን ሲባል
እደውልለታለሁ።
ቆይ እናንተ ቆይ ስልኩን አንጣውስ መጀመሪያ ይኸውልህ ፉ ስለ በቃ አቡክር ይመጣል እየመጣ ነው፣ ስልክ እያናገረ ነው
እኮ
እኮ ፉ አንዴ ተረደኝ። አሁን ምን መሰለህ፣ አንደኛ አሁን ይኸውልህ አይደለም፣ ቆይ አንዴ ስማኝማ፣ እኔ እያወራሁ አይደል እንዴ? አቡኪ የት ይሄዳል? እናገኘዋለን፣ አሁን እናገኘዋለን፣ እንደውለታለን። ከዛ ባሻገር ግን አሁን ከኛ ጋር እንግዳ አለ አይደለ? ይሄ ከሂክማ ጋር ማለት ነው እንግዳ አለና እስቲ ተወቀት ሲጀመር እኛ ሰላም እኮ ይባላል። ምን ሆነ ነው ፉ ሰላም በለት። እሺ ፉ ለካ ስሙን ታውቂዋለሽ። የእሷን ስም ታውቀዋለህ አንተ?
ያማችኋል እንዴ?
የምሬን እንዴ እኔ ሌላ ነገር አይደለም። በቃ ግን ስምሽን
አይ የምር ማለት ያው ታውቃለህ፣ ብዙ ጊዜ ስለሷ ሳወራ ትሰማለህ። ስለ አወራለሁኝ ግን ያው ብዙም ትኩረት አትሰጠኝም አውቃለሁ። እና ዛሬ ስሙን በአካል ላገናኝክ ለምን አላገናኘውም አልኩኝ። ምክንያቱም ሱሚ ማለት ያው ስላንተ ብዙ ነገር ታውቃለች፣ ሁሉም ነገር ታውቃለች። በቃ እያለ የሆነውን ነገር በሙሉ ታውቃለች። ዛሬ ሱሚን ይዣት ለምን እንደመጣሁ እነግርሃለሁ። ግን ያው አንተ ሁልጊዜ ማለት ነው ስለ እኔ እህትክ ነኝ፣ ግን።
እንደ እህት ምናልባት የሆነ ቦታ ላይ አስፈልግ ካለኝ እና ሁልጊዜ ደግሞ ግልጹን ላትነግረኝ ትችላለህ።
ምን መሰለህ
እንደ ጓደኛም ማለት ነው። እኔ እንደ ጓደኛም ላታይኝ ትችላለህ። ምክንያቱም እኔ እህትክ ነኝ። ገባህ?
አሁን እኮ ሂክም አይደለም ተይው። አሁን እኮ ይኸውልህ ሌላ እኮ እኛም መረጋጋት ምናምን አንተም ሌላ ነገር ውስጥ እንትን እንድትል አይደለም
ማለት አንቺ የምታወሪልኝ ልጅ እሷ ናት ሱሚ እኮ ማለት
አሁን እኮ ሌላ ነገር አይደለም። አሁን እኛ ለምን መሰለ ሌላ የተለየ ዓላማ ኖሮ ምናምን ሳይሆን ሱሚን እኔ ምን ሂክማ እንዳለችው ሂክማን በጣም በደንብ ታውቃታለች እና እኔ የተወሰነ ቀን በቃ ላገኛት ሞክሬ ነበር። ሂክማ ምን ታስባለህ ምናምን ብላ አማክራኝ ማለት ነው። እና የሱሚም ሀሳብ እኔ ሳገኛቸው ሀሳቧ የሱሚም ቆንጆ ሀሳብ ነው። ምንድን ነው ያለችው? ሌላ ነገር አለም ተዋወቀችው።
አቡኪ ጋር ደውሉልኝ
እኮ አሁን ምንን ስማኝ
ሰማው። ቆይ ሌላ ነገር እኮ
ምንድን ነው
ሂክማ ምንድን ነው?
እሺ ምልን ስማኝ።
ምን ልስማሽ
ነው? ይኸውልህ ተረጋጋ መጀመሪያ።
እሺ
አንደኛ ሰው እንግዳ ይዤ ነው የመጣሁት፣ ጓደኛዬ ነው ይዤ የመጣሁት።
እኮ ረጋ
ገብቶሃል? መረጋጋት
ፉፉ ባላለኝ። እሺ ምን
እኮ ሌላ ነገር አይደለም። ሌላ ነገር አይደለም።
ተረጋጋ፣ አትንፈናጠር። በጣም ሰው ያስፈልጋል። Already አንተ ለእኔ አያስፈልገኝም ልትል ትችላለህ። እናንተ ብቻ በቂ ናችሁ ልትለን ትችላለህ። ግን አሁን እኔ ሳስበው በዚህን ሰዓት ላንተ በጣም ሰው ያስፈልጋልና የሚረዳክ በቃ የሚያስብልን የሚጨነቅልክ ሰው በጣም ያስፈልጋል።
አልሐምዱሊላህ እኔ በጣም ብዙ የሚጨነቁልኝ ሰዎች አሉ
እኮ አልኩህ። አሁን ላይ ከጎንክ ነው ያልኩት። ገብቶሃል?
እኛ እና ይኸውልህ እኛ የለንም ማለት
ጭንቀትህን
እኔ ካንተ ምንም ፈልጌ አይደለም፣ ግን ለአንተ ጥሩ አመለካከት ነው ያለኝ። እኔ አውቃለሁ፣ ግን ከአንተ ብዙም አታውቀኝም ምናምን፣ ግን ለአንተ ጥሩ አመለካከት አለኝ። በቃ ልረዳህና ላግዝህ ነው የምፈልገው። ከአንተ ምንም ፈልጌ አይደለም።
የኔ እናት ማለት እኔ እንደ ትልቅ ነገር አይቼው አይደለም፣ ግን ሂክማ ስላንቺ የሆነ የሆነ ነገር ትለኛለች። ሰው ማለቴ የኔ እህት አመሰግናለሁ ስላሰብሽልኝ ምናምን ማለት እንደ እንትን አይቼው አይደለም፣ ግን አሁን ላይ እኔ የራሴ የሆኑ በጣም ብዙ ሀሳቦች አሉ። ማለት
ሁሉንም ታውቃለህ፣
ሁሉንም አውቃለሁ እኮ እሱንም ከጎንህ ሆኜ ላግዝህ ነው እያልኩ ያለሁት።
እምልህ አሁን ይኸውልህ ለምንድን ነው እንደዚህ የምትሆነው? አንደኛ እቺ ልጅ እኮ ያለችው ሌላ ነገር አይደለም አይደለ? ከጎን ልሁን ላግዝህ ነው ያለችው። እንዴ ምን እንደዚህ ማድረጓ እንትን ነው እንዴ? ምድር እምልህ ሌላ ጥፋት ነው? ሌላ ምን አደረገች?
ልትቀርባት እኛ የምንፈልገው ስለ በቃ ሱሚ እንደ ጓደኛ ቅረባት፣ ልክ እንደ እኔ ማለት ነው። እኔ እህትክ ነኝ፣ እንደ እህትህ ቅረባትና ከዛ እንደ ጓደኛ እያትና ሱሚ ምን አይነት ልጅ ናት? እኔ ሱሚ ላይ ሙሉ ኃላፊነት ወስዳለሁ። ለምን መሰል እንደዛ ያልኩት እኔ እርግጠኛ ስለሆንኩባትና በቃ አንተ እንደዛ እየሆንክ እያለኸው ሁሉ ነገር አንድ በአንድ ከጎን ሆና እያገዘች ነበር። አበርቹ እያለች ከኔ ጋር እየተጨነቀች ነበር። በቃ ሳለቅስ እያለቀሰች ነበር። Already አሞክ እንኳን አንተ ሆስፒታል ወስደን ድንገት ደውላ ስነግራት የምር እንዴት እንደሆነች አትጠይቀኝ እና የምሬ ነው የምልህ። እኔ ሱሚ ካንተ ጓደኛ መሆን ትፈልጋ ትሁን ያልኩት ለምን መሰለ፣ በቃ በዚህ ሰዓት ላንተ እንደ ሱሚ አይነት ጓደኛ ነው የሚያስፈልግ፣ የሚጨነቅ ለእኔ የሚያስመስል ሰው አይደለም። እኔ ለአንተ የሚያስመስል አይደለም ይቅርና ማለት ነው። ገብቶሃል? Normal የሚያስብልህ ሰው አልፈልግም። ለምን ያ ሰው ከልቡ መሆን አለበት እና እኔ ሱሚ ከልቧ ከልቧ ማለት ነው። እኔ በጣም ብዙ ጊዜ ተመልክቻታለሁ እና በፊት normal አድርጌ በቃ እኔም ያው ስለምወድክ ነው ብዬ ነበር የማስበው እና already ሱሚ የምር በቃ ሁሉ ነገር ከሀሳብህ፣ ጭንቀትህ፣ ሀዘንህም ደስታህም
መካፈል ከአንተ ጎን ሆኜ ላግዝህ ነው የምፈልገው ሁሉንም ነገር ማለት ነው።
ይኸውልህ አሁን እኮ
ስሙኝ አንዴ እሺ ሱሚዬ፣ ሱሚን ያልሽኝ ስምሽን ማለት ስለምታስቢልኝ ጭንቀቴን ስለተጨነቅሽልኝ ስለምታስቢልኝ በጣም አመሰግናለሁ። ግን ይኸውላችሁ እኔ አሁን በዚህ ሰዓት ምንም አይነት ጓደኛ አያስፈልገኝም። ስሙኝ፣ ምንም አይነት ጓደኛ አያስፈልገኝም።
እንዲህ ወይኔ
አዳምጡኝ፣ አዳምጡኝ በእናታችሁ። ሂክማ ፍላጎቴን በደንብ አድርገሽ ታውቂያለሽ። ከዚህ በኋላ ምን እያሰብኩ እንደሆነ ምን ማድረግ እንደምፈልግ ታውቂያለሽ።
እኮ ስለማውቅ ነው ይሄንን ነገር እያሰብኩ ያለው።
ሂክማ ሂክማ ስሚኝ፣ እኔ ዛሬ የራሴ የሆነ ምክንያት ኖሮኝ ነው ይሄን ቪዲዮ ያስኩት። ሂክማ የሆነ ነገር አስበሽ ጠምጠመሽ ይዘሽብኝ ትመጫለሽ ብዬ አላሰብኩም። ይቅርታ፣ ይሄን እስቲ አንዴ አዳምጡኝ። እሺ አንዴ ስሙኝ።
በመሰረቱ እኔ ሂክማ እንድትወቅሳት አልፈለግም።
እሺ አንዴ ስሙኝ። ልውቀስ አይደለም
እምልህ አይደለም እየወቀስካት ነው ያለው እና እኔም ይኸውልህ ሀሳቡ ይኸው እኔም አለሁበት እኔ አሁን ማለት ነው ሌላ ነገር እኔ ላስጨንቅህ ወይ ሌላ ነገር ፈልጌ አይደለም፣ ግን አሁን አንዴ አዳምጠኝ።
እኮ ስሙኝ፣ እኔን
እኔ ማለት ነው ስማኝ፣ እኛ የሱሚም ሀሳብ የሂክማም ሀሳብ የኔም ሀሳብ ግልጽና ግልጽ ነው። በቃ ከጎንህ ሰው ያስፈልጋል። ከዛ ባሻገር ደግሞ የለ በቃ ላንተም ሱሚ ታስፈልጋለች፣ አንተም ለሱሚ ታስፈልጋታለህ። እኔ የምሬ ነው የምነግርህ። እኔ ሱሚን ለወራት ሞክሬ ነበረ እና ብዙ የነገረችኝ ነገር አለ። ላንተ ያላት ስሜት፣ ላንተ ስላንተ የምትጨነቀው ነገር በጣም ቆንጆ ነገር ነው ያላት ላንተ ማለት ነው።
እኔ already እኔ እህትክ እንደሷ ያክል አልጨነቅልህም እውነት ለመናገር።
እሺ በእናታችሁ ከሂክማ አንቺ በተለይ ያለውን ነገር እያንዳንዱን ነገር ታውቂያለሽ። ከዚህ በኋላ ለማን እንደምኖር ህይወቴን በምን ልክ እንደማስኬድ በቃ ሂክማ ሁሉንም ነገር ነግሬሻለሁ።
አውቃለሁ።
እኔ ከዚህ በኋላ ልጅ ያለኝ ሰው ነኝ፣ ገባሽ? ለልጄ ነው የምኖረው። እናት አለችኝ፣ ምርጥ እናት። ለእናቴ ነው የምኖረው። ለእናንተ መኖር ከቻልኩ ለእናንተ ነው የምኖረው። ሂክማ ሀሳቤን እያወቅሽ እንደዚህ አይነት ሀሳብ ይዘሽ ከመጣሽብኝ በጣም ነው የምቀየምሽ ሂክማ።
እኔ ተረዳኝ።
ሂክማ
አሁን ላይ ሰው ያስፈልግሃል እያልኩ ነው። የሚጨነቅልህ አንተም ቢያንስ አንተም ለሷ እሷም ለአንተ ታስፈልጋለች። በቃ
ላግዝህ ማለት ጥፋት ነው።
ይቅርታ ሱሚ።
እንዴ እሺ ልጅ ይኸውልህ፣ እኔ አንደኛ ይኸውልህ ሰው ከኛ ጋር
የምራችሁ ነው እያደረጋችሁ ያላችሁት?
እኛ እኮ እንዴ በእኛ ላይ ተተማመንም እንዴ አንተ እኛ ላንተ የማይሆን ነገር እናደርጋለን።
የምራችሁ ነው እያደረጋችሁ
እኛ ላንተ የማይሆን ነገር እናደርጋለን። እንዴ
ነላ ይሄን ያህል ነው የምታስቡልኝ? ለኔ ማሰብ እንዲህ አይነት ነገር ማድረግ ነው እኔ የሚያስደስተኝ እንደዚህ አይነት ነገር
አይደለም።
ያስደስተን ሰው ያስደስታል ብለን ያስብልሃል፣ የሚጨነቅልህ ያስፈልግሃል ብለን
እሺ ሂክማ እኔ ከዚህ በኋላ ለልጄና ለእናቴ ነው መኖር የምፈልገው። ገባሽ ሂክማ? ይሄንን ህልሜ ታውቂዋለሽ ሂክማ።
አንተም ለልጅህና ለእናትህ መኖር እንደምትፈልገው ሁሉ ሰው ላንተ እንደሚኖርልህ ወቅ። ይሄንን ነገር ወቅ።
ያማችኋል ሂክማ፣ የምርሽን ነው?
እኔ የምሬን ነው
ሂክማ። ማለት አንቺ ሀሳቤን እያወቅሽ እህቴ ሆነሽ ነው እንዲህ የምታደርጊው?
ይኸውልህ ከዓላማህ እኮ የሚያሰናክል ነገር ነገር የለም።
እያደረኩ
እሺ ይቅርታ።
አንዴ ላውራ ላስብ አላግዝህ ከጎኔ ልሁን ማለት ጥፋት ነው?
No እንደዛ እያልኩሽ አይደለም። ማለት
ጥሩ ሰው ነህ፣ በደንብ ስላንተ አውቃለሁ። ሂክማ ጓደኛዬ ናት። ስላንተ ሁሉንም ነገር ነግራኛለች አውቃለሁ። ግን ከጎን ሆኜ ሁሉም ነገር ልካፈል ነው ያልኩት። ያ ጥፋት ነው? ጥሩ ሰው ነህ፣ በደንብ አውቃለሁ። አላግዝህ በቃ ፍቀድልኝ፣ እሺ በለኝ።
ማለት ሱሚ በጣም ይቅርታ። ማለት እኔ ሂክማ ታውቃለች። ከዚህ በኋላ life ኤን ለልጄ ነው ማድረግ የምፈልገው፣ ለእናቴ ነው መኖር የምፈልገው። ማለት እየገፋሁሽ አይደለም።
ቀኙን ተሳስቤ አንተን በመልመዴ ወዲህ ላለል ወዲያ አንድ ሆኗል መንገዴ። ተሰምቶ እንደኔ ሲገለጥ እውነቱ ይታየኝ ይሆናል ያ ቀን ደግነቱ።
ሂክማ በእናትሽ እኔ ማንንም ማስቀየም አልፈልግም።
ይኸውልህ እኛ እኮ ሰው ታስቀይማለህ አይደለም። Already ቢያንስ እንኳን ምን አለ እኛ እሺ ብለህን፣ እኛ እኮ አፍቅራት አይደለም ያልንክ ጓደኛ ሁናት ነው እያልንክ ያለ ነው።
አንተ ይኸውልህ ተረጋጋ። እኔ ሌላ ነገር ስማ እንዴ፣ እኔ ሌላ ምንድነው አንተ ሌላ ነገር የምትፈጥረው እዚህ ጋር ምን ሆነሃል እንዴ? ቆይ አይደለም እንዴ፣ ቆይ እምልህ ምን አደረገች? በቃ እምልህ እኛ እኮ አምነንበት ነው። እቺ ልጅ ያለችው በቃ ላግዘው
እኮ የኔ ህይወት ነው። እናንተ አመናችሁበት አላመናችሁበት ይመለክ
ያንተ ህይወት ነው አይደለ? ያንተ ህይወት ነው።
እሺ ስለ እኔ ጭንቀት ነው የምትጨነቁት? የኔ መጨነቅ ከዚህ በኋላ እኔ ደስተኛ ነኝ። አሁን ባለሁበት ነገር ደስተኛ ነኝ። ለልጄ ነው መኖር የምፈልገው። ሂክማ እንደዚህ አይነት life አያስፈልገኝም ድጋሚ።
ሰማሽ? በቃ አይመለ በቃ
Life እኮ አይደለም ይኸውልህ፣ life እኛ እኮ ይኸውልህ ጓደኛ
እኛ እኮ አሁን እኔ አሁን እንዴ እዚህ ጋር ሽማግሌ ነው እንዴ ዘኔ እንደዚህ ተገባ ነው እንዴ ነው?
ግን ጓደኛ ልቅረብክ፣ ለምን ልትቀርበኝ
በቃ ሁሉ ቢያንስ እንኳን ለኔ ማናገር ማትችለውን ነገር እንደ ጓደኛ ብትሆናት ሁሉም ነገር ለእሷ ልትነግራት ይቀልሃል።
ጓደኛ ነው ላግዝህ ነው እኮ እያልኩ ያለሁት። አንዳንዴ ለምን
ስማ፣ እኔ አሁን ሰው አለ አጠገባችን እና እኔ ከዚህ በላይ ልናገር አልፈልግም። ገብቶሃል? ከዚህ በላይ ልናገር አልፈልግም። ግን በቃ ተረጋጋና ምንም እኔ ከልጅህ ከእናትህ ከሆነ ነገር ከነዛ ዓላማዎች የሚያሰናክልህ ነገር ምንም አይነት ነገር እንደማልፈልግ ታውቃለህ በቃ ግን የሱሚ ካንተ ጋር መሆን ያንን ዓላማህን እንትን የሚልህ አይነት ነገር አይደለም።
እኮ።
እኛም አንፈልግም።
እኔ ደግሞ በቃ እንደዚህ አይነት ነገር ከዛ ነገር ያሰናክለኛል። ስለዚህ እኔ አላምንበትም። እሺ የምትሉኝ ከሆነ እንደዛ በዛ ነገር ተባበሩኝ። እኔ ከዚህ
ይቅርታ፣ እኔ ጭንቀት ልሆንብህ ፈልጌ አይደለም፣ ላግዝህ ስለፈለግኩኝ ነው። ለአንተ ጥሩ አመለካከት አለኝ፣ በጣም በጣም ከምታስበው በላይ። ክፉ ነገር አስቤ አይደለም። በጣም ነው የምወደው። ልሂድ።
እንደማላገኝ ያውቃል ልቤ፣ ለእኔ እንደማትሆነኝ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ዛሬም ያፈቅርሃል ልቤ ተስፋ ቆርጦ። የአይኖቼ ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ መንፈስ ቆርጠ ስትለየኝ እንዴት ይቻል ነፍሴ። የአይኖቼ ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ ያለኝ ሲያጽናናኝ መንፈስ ቆርጠ ስትለየኝ እንዴት ይቻል ነፍሴ።